السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ምክር የምትሆነው ከተማችን ላይ አሁን አሁን እየተንሰራፋ ስለመጣው ቃል አየር የለም ስለሚሉት ቃል ይሆናል ማለት ነው። ይህ ቃል ሰዎች ሊሉ የፈለጉበት ስራ የለም ሊሉ ነው የፈለጉት። ወደ እውነተኛውም ስራ ስንመጣ ስራ አሁን ባለው በዚህ በኮሮና ወረርሽኝ ምክንያት የሆነ ያህል ቢቀንስም የሰው ልጆች ግን ያገኙትን ገንዘብ እንዴት አድርገው መጠቀም እንዳለባቸው ካወቁ አሁንም ድረስ አላህ በችሮታው እያጠቃቀመን ነው ማለት ነው። እንዲሁ ግን ማማረር ለሚወዱ ሰዎች በሚሊዮን በአንድ አዳር ቢሰጣቸው ምን ይመኛሉ? ቢሊየን ይመኛሉ። ልክ ሰዎች ባለሱቅ ሲሆኑ ባለፎቅ መሆን ያምራቸዋል። ባለፎቅ ሲሆኑ ባለ ኢንዱስትሪ መሆን ያምራቸዋል። የሰው ልጅ ምኞት ጠቅላላ አፈር እስኪገባ ድረስ አይጠግብምና ማለት ነው። የሰው ልጅ ወደዚህ ምድር ሲመጣ ሊፈተን ነው። ገንዘብ መሰጠትም ጤና መሰጠትም ዕውቀት መሰጠትም ፈተና ነው። ማጣትም ፈተና ነው። አላሁ ስብሓነሁ ወተዓላ ታጋሽና አመስጋኞች እንዲያደርገን አላህን መለመን ነው። ሁለቱ ታላቅ አምልኮዎች ናቸው። አንድ ሰው ሲሰጠው ካመሰገነ፣ መከራ ሲደርስበት፣ ችግር ሲደርስበት ከታገሰ፣ እነዚህ ሁለት የመልካም ባህሪዎች መገለጫ ናቸው። ፈተናን አስመልክቶ አላህ ምን አለ? ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሷቢሪን። ትርጉም ከፍርሃትና ከረሃብም በጥቂት እንሞክራችኋለን አለ። ከፍርሃትና ከረሃብም ትፈተናላችሁ። አንድ ከገንዘቦችና ከነፍሶችም ገንዘብም ይጎላል፣ ነፍሶችም ደግሞ ሊጠፉ ይችላሉ። ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን። ለምዳችሁት ከነበረው እንደ ልብ ስትበሉ ስትጠጡ ከነበረው ድርቅን በማምጣት ይሁን ሲሰጥ የነበረውን ሲገኝ የነበረውን የገንዘብ ልክ በማጉደልም ይሁን እንፈትናችኋለን። ፈታኙ ማን ነው? አላህ ነው። አላህ ምን አለ? ወበሽሪ ሷቢሪን፣ ታጋሾችንም በገነት አብስራቸው አለ። እንዲህ አይነት ችግሮች ሲመጡ ከኛ የሚጠበቀው ምን እንድንል ነው? አልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለአላህ ነው። ይሄን እንድንል ብቻ ነው የታዘዝነው ማለት ነው። የሰይጣን ግን ትልቁ ዛቻው ምንድን ነው? ከገነት ሲባረር እንዲህ አለ፣ ቃለ ፈቢማ አግወይተኒ ለአቁደነ ለሁም ሲራጠከል ሙስተቂም። ትርጉም ስላጠመምከኝም ለእነርሱ በቀጥተኛው መንገድ ላይ በእርግጥ እቀመጥባቸዋለሁ አለ። ተመልከቱ የሰይጣንን ተንኮል፣ እማናየው ጠላታችን ምን እንደሚሸርብልን። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ትርጉም ከዚያም ከበስተፊቶቻቸው ከኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣባቸዋለሁ አለ። አብዛኛዎቹንም አመስጋኞች ሆነው አታገኛቸውም አለ። ይሄ እንግዲህ የሰይጣን ታላቁ ዓላማ የሰው ልጅ ምን እንዲያደርግ ነው? እንዲያማርር፣ አላህን ከማመስገን ይልቅ ማማረር ብቻ። ምክንያቱም አላህ በእኛ ላይ የዋላቸው ጸጋዎች ቢቆጠሩ ቢቆጠሩ ቢዘረዘሩ አያልቁም። ከመሆኑ ጋር ግን የሰይጣን የታላቁ ጠላታችን ታላቁ ምኞቱ ምንድነው? እኛ በአላህ ላይ ከሃዲዎች እንድንሆን፣ እሱ የዋለልንን ውለታ እንድናስተባብል። ይሄ ደግሞ ታላቅ በደል ነው ማለት ነው። አላህ ቀጠለና ምን አለ? ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጌታችሁም ብታመሰግኑ በእርግጥ ጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴም በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሶ አለ። አላህ ሁለት ነገር ተናገረ። ለኢን ሸከርቱም ብታመሰግኑ፣ ለአዚደነኩም እጨምርላችኋለሁ። የአመስጋኞች ይኸው ምንዳቸው ምንድነው? መጨመር ነው። ወለኢን ከፈርቱም ብታስተባብሉ ብትክዱ፣ ኢነ ዐዛቢ ለሸዲድ ቅጣቴ ብርቱ ነው አለ። የአላህን ጸጋዎች ደግሞ እስቲ አንድ ቦታ ላይ ስለ ጸጋዎቹ ራሱ ምን ሲል ተናገረ? አላሁ ለዚ አላህ እኮ ማለት ያ ነው፣ ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን የፈጠረ፣ ወአንዘለ ሚነ ሰማኢ ማአ ከሰማይ ደግሞ ከዳመና ደግሞ ዝናብን ያወረደ፣ ፈአኽረጀ ቢሂ በዚህ በዝናቡ ደግሞ ያወጣ፣ ሚነ ተመራቲ ሪዝቀን ለኩም።
ቡቃያዎችን ለእናንተ ሲሳይ የሆኑ ዘንድ ያወጣ እኮ ነው። ወሰኸረ ለኩም الفلك لتجري في البحر بأمره መርከቦችንም በፍቃዱ በባህሩ ላይ ይንሻለሉ ዘንድ ለእናንተ የገራ። ተመልከቱ፣ ከቻይና ስንትና ስንት ኮንቴነር የጫነ መርከብ ምንም ችግር ሳያጋጥመው ስንትና ስንት ውቅያኖሱን ባህሩን አቋርጦ የት ይደርሳል? ጅቡቲ ይደርሳል። ጅቡቲ ከደረሰ በኋላ እያንዳንዷ ኮንቴነር በተሳቢ ተጭና አዲስ አበባ፣ ባህር ዳር፣ ናዝሬት የተለያዩ ቦታዎች ደግሞ ትደርሳለች። ከኮንቴነሩ ተከፍቶ የሚፈለጉት ዕቃዎች በየሱቅ ይደርሳሉ። ከሱቅ ለእያንዳንዱ ግለሰብ ይደርሳል። እያንዳንዱ ግለሰብ ቤቱ አምጥቶ ይጠቀማል። ባህር ላያት ሰው ማለት ነው። መርከቧ እዛ ላይ ስትወጣ በቃ ኢምንት ብላችሁ ቁጠሯት፣ ከነጫነችው ጭምር ማለት ነው። አላህ በእዝነቱ ግን ያን ሁሉ መንገድ አቋርጣ እንድትመጣ ያደርጋታል ማለት ነው። ወሰኸረ ለኩሙል አንሃር ወንዞችንም እንደዚሁ ለእናንተ የገራ ነው። መስኖ የመሳሰለውን ነገር ከወንዝ ትጠቀማላችሁ። ወሰኸረ ለኩም ሸምሰ ወልቀመረ ዳኢበይን ፀሐይና ጨረቃንም ዘውትር ሂያጆች ሲሆኑ ለእናንተ የገራ። ወሰኸረ ለኩም ለይለ ወነሃር ሌሊትና ቀንንም ለእናንተ የገራላችሁ ነው። ወአታኩም ሰጣችሁ እኮ ሚን ኩል ማ ሰአልቱሙህ ከለመናችሁት ከጠየቃችሁት ሁሉ እኮ የሰጣችሁ ነው አላህ። ወኢን ተዑዱ ኒዕመተላህ የአላህን ጸጋ ብትቆጥሩ ላ ትሕሱሃ አትዘልቋትም፣ አትጨርሷትም፣ አትደርሱባትም እኮ ቆጥራችሁ ቆጥራችሁ አትደርሱም። አመስግኑ ብቻ። ኢነል ኢንሳነ ለዘሉሙን ከፋር ሰው በጣም በደለኛ ከሃዲ ነው አለ። ልብ በሉ፣ እኛም አመስገን እንጂ ማስተባበል ከኛ አይጠበቅም ነበር። ዛሬ ግን በየሄድክበት አየሩ ብሎ ይጀምርልሃል። አየር የለም ይልሃል። ስታየው ግን ጠዋትም ማኪያቶ፣ ምሳውን ውጭ ይበላል፣ ከሰዓትም ማኪያቶ፣ ለስልክ የሚያጠፋውን ለወሬ የሚያጠፋውን በስንፍና ካፌ ቁጭ ብሎ ተዘፍዝፎ የሚያሳልፈውን ሰዓት ስታየው ታዝናለህ። ሰነፍ ገበሬ በሰኔ ይተኛል እንደሚባለው ስራ መሰራት ባለበት ሰዓት እሱ በየካፌው ይዞራል። ከዛ ደግሞ ስራ ማለት ትልቁ ነገር ምንድን ነው? የምታገኘውን ገንዘብ ያገኘኸው ልክ ቆጥበህ መጠቀም ነው አይደለ? ሰውየው የወር ገቢው 3000 ብር ሆኖ የወር ወጪው ግን 2800 ከሆነ ምኑን ኖሮ ይባላል? ምኑን ኖሮ ይባላል? ወንድሞቼ መቆጠብ፣ ለቁም ነገር ማስቀመጥ፣ እቁብ ተገብቶ ከዛ አንዱ save አድርጎ አልጋውን መግዛት፣ ለትዳሩ መዘጋጀት፣ ባለትዳር ከሆነ ለልጆቹ የሚሆነውን፣ ለባለቤቱ የሚሆነው፣ ለቤቱ የሚሆነውን ነገር መዘጋጀት ነበር። ዛሬ ወሬ ብቻ ወሬ፣ ስራ አለመውደድ፣ ይሄን አደንዛዥ ቅጠል መብላት፣ ሺሻ ማጨስ፣ ከዛ በኋላ አየር የለም ይልሃል ጸጉሩን እያሸ። ኢና ሊላሂ ወኢና ኢለይሂ ራጂኡን። እቺን አንቀጽ ደግሞ ልጨምር። አላህ ምን አለ? ወላሁ አኽረጀኩም አላህ እኮ አወጣችሁ ሚን ቡጡኒ ኡመሃቲኩም ከእናቶቻችሁ ሆድ ላ ተዕለሙነ ሸይአን ምንም የማታውቁ ስትሆኑ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍዒዳ ለዓለኩም ተሽኩሩን ታመሰግኑት ዘንድም ለናንተ መስሚያን ማያዎችን ልቦችንም አደረገላችሁ አለ። እነዚህ የተሰጡት ሰዎች እነዚህ ጸጋዎች የተዋሉለት ሰው ምን ማድረግ ነው የሚጠበቅበት? አመስግኑኝ አለ አላህ። ለዓለኩም ተሽኩሩን ይህን ያረኩላችሁ እኮ ታመሰግኑኝ ዘንድ ነው አለ። እኛ ዘንድ ዛሬ ምስጋና እያጠረ መጥቷል። ወቀሊሉ ሚን ዒባዲየ ሸኩር ጥቂቶች ናቸው ከባሪያዎች አመስጋኝ እንደተባለው ጥቂቶች ያመሰግኑታል፣ አብዛኛው ሰው ያስተባብለዋል። በጣም በሚገርም ሁኔታ ሚሊዮን ብር አለው የምትለውም ሰውዬ ምኞቱ ምን ስለሆነ እገሌ እኮ ፋብሪካ ከፍቷል፣ እኛ ግን ቁጭ ብለናል፣ ስንቶች ተተኮሱ ይለዋል። ስንቶች ተተኮሱ መጠቁ፣ እኛ ፈዘናል ይልሃል። 1 ሚሊዮን ብር ቆጥረህ ትጨርሰዋለህ። አላህን አታመሰግንም? ይሄ የሌላቸው ስንት ሰዎች አሉ። በ2000 ምናምን ብር ሶስት ልጅ ወልደው የቤት ኪራይ ተከራይተው ሚኖሩ የአላህ ባሪያዎች አሉ። ለምንድን ነው በገንዘብ ጉዳይ ሁሌ የበላዮቻችንን የምናየው? ከዛስ በኋላ ምን ሊያደርግ ነው ይሄ ወንድም ማለት ነው? እነገሌ እኮ በብድር ነው ባንክ ሄደው ተበድረው ነው የተተኮሱት ከተባለ እሱም ሄዶ ምን ሊያደርግ ነው? ወለድ በልቶ ከአላህ ጋር ሊጣላ ነው ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ሲሰጠን አመስጋኝ፣ ወንጀል ስንሰራ ወዲያው ወደሱ ተመላሾች ያደርገን ዘንድ አላህን እለምነዋለሁ።
አደራ ያላህ ባሪያዎች፣ ከሌሎች የተሰማ ንግግር በጠቅላላ እኛ ተቀብለን አናስተጋባውም። የአራዳ ልጆች እንዲህ ብለዋል፣ እኛም እንዲህ ማለት አለብን አይባልም። የኛ ተምሳሌቶች እነ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሶሃባዎቻቸው፣ አንቢያዎች ናቸው። ቁርአንና ሐዲስ ነው የኛ መኮትኮቻ። ከአፋችን ምን እንደሚወጣ እንወቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ እኮ ይወዳል አሉ። አንድ ባሪያ ምግብን በልቶ መጠጥን ጠጥቶ ያመሰግነው ዘንድ እኮ ይወዳል አሉ። ከኛ የሚጠበቀው አላህ ማመስገን ነው። የዛሬ ትምህርቴን በዚህ ጨርሻለሁ። ጥሩ አቀማማጮች አላህ እንዲሰጠን፣ እውቀት እንዲጨምርልን፣ እሱን አመስጋኝ ባሪያዎች እንዲያደርገን እለምነዋለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።